السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች፣ የዛሬ ሁለት ነገር ይዤላችሁ መጥቻለሁ። ሁለት አይነት ጥያቄዎች ናቸው። አንዱ ምንድን ነው? ምን አይነት deodorant እንጠቀም? እያሳከከን ነው፣ ብብታችን color ኡን እየቀየረ ነው። ይሄ አንደኛ ጥያቄ ነው። የሁለተኛው ጥያቄያችሁ ደግሞ መዳም ትሰድበኛለች፣ ምን ልበል? ባባ ይሰድበኛል፣ ምን ልበል? እንደዚሁም ልጆቿ እየሰደቡኝ ነው፣ ምን ልበላቸው የሚል ጥያቄ ነው ይዛችሁልኝ የመጣችሁት የሀገሬ ልጆች። المهم ለሁሉም መልስ አለን። ከዛ በፊት ግን እኔን ለመከታተል ስትመጡ أولا جيبوا ምንድነው ስሙ? ቆሎ፣ جيبوا ቆሎ እየበላችሁ ውሃ እየጠጣችሁ عشان تستمتعوا معايا። طيب የሀገሬ ልጆች፣ ሌላው ነገር ደግሞ በጣም ይጠቅማችኋል። ይህንን ውሃ እንድጠጡ ያደርጋችኋል። ሌላው ግን የሀገሬ ልጆች ዋናው ጠቃሚው ውጭ ጨርሰውታል እናንተ። እነዚህ አረቦች ግን ለነገ ለሸቃሊት አይሉ። ለማንኛውም ላሳያችሁ። هذا مرة حلوة ስላለቀ ነው እዚህ ውስጥ ያለው። በጣም ቆንጆ ነው ይሄ ራሱ ማለት ነው። ብዙ ምግቦችን ከምትበሉ፣ ሩዝ ምናምን ከምትበሉ፣ حتى በራሳችሁ ብር ብትገዙ ይሄ ربع ኪሎ أتوقع 20 ብር፣ 20 ሪያል መስሎኛል። ገዝታችሁ ማለት ነው ሶስት ፍሬ አራት ፍሬ ቢሆን መብላት አለባችሁ። ከመተኛታችሁ በፊት በብራችሁ ገዝታችሁ 10 ሪያል ነው ኩርኩም fresh ውሃ አፍልታችሁ የሆነ ቪዲዮ ስታዩ የማንንም ቪዲዮ ይሁን የሚያስተምራችሁ ሊሆን ይችላል ወይም ደግሞ ሌላ ነገር ሊሆን ይችላል። እንትን ስትሉ ስታዩ የሰው ቪዲዮ የሚበላና የምትጠጡት ነገር ይዛችሁ ነው ማየት ያለባችሁ። የሰው ቪዲዮ ዝም ብላችሁ አትዩ። በቃ የሆነ ቪዲዮ ማየት ፈልጋችኋል፣ ድራማ ሊሆን ይችላል፣ 20 ደቂቃ ነው፣ 10 ደቂቃ ነው። በቃ ትዝ ይበላችሁ። ሁሌም የሆነ ቪዲዮ ስትሰሩ እኔን አስታውሱ። አይ ውሃ እንድጠጣ የሆነ ነገር መብላት አለብኝ፣ ያ የምበላው ነገር ደግሞ ለሰውነቴ ለአጥንቴ ጠቃሚ መሆን አለበት ብላችሁ ማሰብ አለባችሁ። ከዛ እየበላችሁ እኔን አዳምጡ። ወዳችኋለሁ። شوفوا እንዳይሰበር ደግሞ መዳ እንዳትወብኝ خلينا ውሃ ጠጡ፣ ውሃ ጠጡ። ውሃ የጠጡት ሸቃሎች እና ውሃ ያልጠጡት ሸቃሎች አንድ አይደለም መልካቸው ሀገር ሲገቡ፣ እመኑ። Subscribe ካላደርጋችሁ subscribe አድርጉ። بسم الله صلوا على النبي። ወደ ጉዳያችን እንመለስ። የሀገሬ ልጆች በጣም ነው የምወዳችሁ። እኔ ለእናንተ የማልሰራው ነገር የለም። ብቻ እናንተ ጠይቁ። አንዳንድ ጥያቄዎች እንደ ለእኔ እንደ ቀልድ ናቸው ካለ ተሞክሮ፣ ለእናንተ ደግሞ አዲስ ስትሆኑ ሰዓብ የሚሆን ነገር አለ። ያ መሆን የለበትም። መጠያየቅ አለብን። ሸቃላ ሚዲያ የሚለው ለእናንተ መፍትሄ ካልሰጠ ለምንድን ነው ጥቅሙ? የሀገሬ ልጆች፣ ማንም ሰው በስደት እንዲጎዳ አልፈልግም። እኔ በማውቀው ነገር ማገዝ ከቻልኩ ማለት ነው። እሺ፣ deodorant ስትጠቀሙ ምን አይነት deodorant እንጠቀም? ብዙ ጊዜ አሳይ ምናምን ትሉኝና ሳላሳያችሁ ቀራለሁ። አልመቻች እያለ ነው። ይሄ deodorant ፎቶ ማንሳት ትችላላችሁ፣ ወይም እኔ በፎቶ አስቀምጥላችኋለሁ። ይሄ deodorant ተመሳሳይ ምርት እንዳትሸወዱ፣ ከ صيدلية ፋርማሲ ነው፣ صيدلية በአረበኛ፣ ከዛ ግዙት። በሳውዲ ሪያል 34 ሪያል ነው። طيب 34 ሪያል ነው። ለብዙ ጊዜ ይቆያል። አጠቃቀሙ ይህን ከከፈታችሁ በኋላ ከስር ያለችውን በማሽከርከር ወደ ላይ ይወጣል፣ በማሽከርከር ደግሞ ወደ ታች ይገባል ማለት ነው። እና ኒባ ወይም ደግሞ ምንድነው ማክስ ነው ፋክስ የሚባል አለ። የግጥሙ ሰማያዊ፣ አረንጓዴ፣ እነሱን በፍጹም እንዳትጠቀሟቸው። ውሃቸው ነጭ ነው፣ ግን ሰውነት በጣም ነው የሚያጠቁሩት። لكن ይሄ በጣም ቆንጆ ነው። حتى تخيلوا ጥቁር ከሆነ እንትናችሁ ራሱ مفتح ያደርጋል። በሌላ እንትን በሌላ አይነት deodorant ራሱ ቢበላሽ ሰውነታችሁ ይሄ مفتح ያደርግላችኋል። ይሄን ተጠቀሙ። አሁን ደግሞ ሌላ የምናየው እንግዲህ የመዳም ባል የሚሰርብሽ፣ የመዳም ልጅ የሚሰርብሽ፣ መዳም የምትሰርብሽ እህቴ፣ አንደኛ መሳደብ በህግ ስለሚያስቀጣቸው record አድርጉ የነሱን።
አይ ንግግር አልፈልግም፣ ይሄንን ማድረግም አልፈልግም፣ አፋቸውን እንድዘጉ ነው የምፈልገው ካልሽ subscribe like አድርጉ። ዋናውን ጉዳይ ልንገራችሁ። እኔ በጣም የምትሳደብ መዳም እና ልጆች ነበሩ። ምን እንዳረግኩ ልንገራችሁ። وربي تستفيدوا ትጠቀሙበታላችሁ። يا حيوانة يا كلبة ስድባቸው፣ يا غبية ሶስት ስድብ ናቸው። يا حيوانة አንቺ እንስሳ፣ يا كلبة አንቺ ውሻ፣ يا غبية አንቺ ደደብ። ይህ ሶስት ስድብ ይሳድቡኝ ነበር። እሰዌት አንድ ቀን መዳም يا غبية አለች። መቼ ነው يا غبية ያለች? تخيلوا ሳያገጣጥም ጓደኞቿና የእህቷ ልጆች ምናምን መሰሉኝ ብቻ زحمة ነው፣ ቤት መጥተው ሊወጡ ነው ውጭ። ጠብቄ ምን እንዳልኳት ታውቃላችሁ? يا غبية ስትለኝ ማለት ነው ما شاء الله على الأخلاق نعم ነው ያልኳት። وربي ما شاء الله على الأخلاق نعم አልኳት። يعني ما شاء الله የሚለው ነገር እንዳትናደድ ያደርጋታል። على الأخلاق ስላት ደግሞ تخيلوا في أحد أخلاقه አንድ ሰው የሆነ أخلاق ይኖረዋል ሰውን የሚሳደብበት። طيب ከዛ ወዲህ ስም ብትሞት አትሳደብም አትለውም ራሱ ቃሉን ማለት ነው። ባባም እንደዛው ሲናገራችሁ ما شاء الله على الأخلاق ما شاء الله على الأخلاق። تخيلوا አንድ ሰው ጥሩ ሲያደርግ መልካም ሲሰራ ነው አይደል ما شاء الله على الأخلاق የሚባለው። ولكن እየሰደበኝ እኔ ما شاء الله على الأخلاق ስለው ሰውም خلاص ቢሞቱ አይሉም። ነገር ግን ልጆቹን እንዴት አድርገን ማስቆም እንችላለን? ይሄ ما شاء الله على الأخلاق ለትላልቆች ነው የሚሰራው። ትልቅ ሰው ሰርቦሽ ما شاء الله على الأخلاق ብለሽው በጣም ነው የሚናደደው፣ የሚያደርገው ነው የሚጠፋው። ደግሞ ግን የማይተነፍሰው ቃል ነው። ደግሞ በፍጹም አይሳደብም። ልጆቹ ሲሳደቡ ምንድን ነው ማድረግ ያለብን? يا كلبة يا حيوانة ሲልሽ ሰማሽው አይደል? ሰው ከሌለ በዙሪያሽ ዝም በይው። ولكن እናቱ ወይም ታላቆቹ አባቱ ካሉ ምን ትላላችሁ? ከዛ ከሚሳደበው በእድሜ የበለጡ ካሉ ما شاء الله على التربية፣ ما شاء الله على التربية፣ طيب ما شاء الله على التربية ብለሽ ከነሱ በእድሜ የበለጠው ሰው ከሰማ በፍጹም በፍጹም እዛ ቤት እርም ታውቃላችሁ፣ የማይሆን ነገር መሰዳደብ ነው። በቃ ከዛን ሰዓት ጀምሮ ጀርቡት። ልጆቹ ሲሰድቧችሁ ሰው መኖርና አለመኖሩን አይታችሁ ነው የመልስስ ነው። ትላልቆች ካሉ እናቱና አባቱ ኑረው ሰርቦሽ ما شاء الله على التربية ስትያል ምን አይነት ቤተሰብ ቢያሳድግህ ነው በዚህ አይነት ስነ ምግባር ያለኸው ማለት ነው። ለዛውም ደግሞ ما شاء الله እያልሽ ነው። በፍጹም በፍጹም ይህንን ቃል ብለሻቸው ደግመው አይሰርቡሽም። ጀርቡት፣ ኢንሻላ ታመሰግኑኛላችሁ። يا بنات وربي ልጆቻችሁ የሚሰርባችሁ ቤት መዳም ቤት ትላልቆቹን ما شاء الله على الأخلاق፣ ትናንሾቹን ደግሞ ما شاء الله على التربية በሁለት ቃል ብቻ በፍጹም እንዳይሰርቧችሁ ማድረግ ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ሁሌም ጠቃሚ ነገር ወደ እናንተ ይዤ እመጣለሁ። ለሸቃላ ሚዲያ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።